በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ነሐሴ 24 ቀን የጻድቁ አባታችን የአቡነ ተክለ ሃይማኖትን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? ጻድቁ አባታችን አቡነ ተክለ ሃይማኖት በዚህ ዕለት ምን ያደረጉበት ዕለት ነው? እናትና አባታቸው ማን ናቸው? ምን አይነት ተጋድሎን ተጋደሉ? የእረፍታቸው ነገርስ እንደምንድን ነው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን ማለት ነው። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። እንግዲህ ወደ ዛሬው ትምህርታችን ስንገባ ታዲያ በዛሬዋ ዕለት ነሐሴ 24 ቀን የጻድቁ አባታችን የአቡነ ተክለ ሃይማኖትን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን ብለናል። ይህንን ክብረ በዓል ስለምንድን ነው የምናከብረው ስንል ታዲያ በዛሬዋ ዕለት የትሩፋት መምህር የሆነ ታላቁ አባታችን ጻድቁ አባታችን አቡነ ተክለ ሃይማኖት ያረፉበት የእረፍታቸው ዕለት ስለሆነ ነው የምናከብረው። ታዲያ የእረፍታቸው ዕለት ነው ብለን ማለፍ ብቻ ሳይሆን የእረፍታቸው ነገር እንደምንድን ነው፣ እናትና አባታቸው ማን ናቸው የሚለውን ከኋላ ጀምሮ ታሪኩን መመልከት ማወቅ ያስፈልጋልና ይህንን አጠር አድርገን እንማማራለን ማለት ነው። እንግዲህ ጻድቁ አባታችን አቡነ ተክለ ሃይማኖት ከማን ተወለዱ ስንል የጻድቁ አባታችን የአቡነ ተክለ ሃይማኖት አባቱ ጸጋ ዘአብ ይባላል። የእናቱ ስም ደግሞ እግዚአርያ ትባላለች ማለት ነው። እነዚህ ቅዱሳን ታዲያ ለኢትዮጵያ የሃይማኖት ብርሃንን ላበሩ ለካህናት ከወገኖቻቸው የሆኑ ናቸው። እናታችን ቅድስት እግዚአርያም ታዲያ መካን ስለሆነች ልጅ ይሰጣቸው ዘንድ ወደ እግዚአብሔር ዘወትር ትጸልይ ነበረ። በተመሳሳይ መልኩም ደግሞ ባለቤቷ ጸጋ ዘአብም ልጅ ይሰጣቸው ዘንድ ፍሬ ይሰጣቸው ዘንድ በአንድነት ሆነው እግዚአብሔርን እያዘኑ ይማጸኑ ነበረ፣ ያለቅሱ ነበረ። ልጅ ስጠን እያሉ እግዚአብሔር አምላክን ሲማጸኑ ይኖሩ ነበረ። ታዲያ በዚህ ነገር እያሉ ታዲያ የዳሞት ገዢ ሞተለሚን የሚባለው ሰይጣን አነሳሳውና አስተውሉ፣ የሸዋን አውራጃዎች እስከ ጅማ ድረስ እስከ ገዛ ድረስ የሀገር መኳንንቶችም ሁሉ በየተራቸው ሚስቶቻቸውን ይሰጡት ነበረ። ያስተውሉ። የትኛውም የሀገሩ መኳንንት ሚስቱን አሳልፎ ለዳሞቱ ገዢ ለሞተለሚን ይሰጥ ነበረ። እርሱም ታዲያ ከማረካቸው መካከል ሁሉንም ይመለከትና ደምግባት ያላቸውን ሴቶች ያገኘ እንደሆነ ቁባቶቹ ያደርጋቸው ነበረ። ታዲያ በዚያ ወራት ወደ ጽላልሽ ደርሶ ብዙ ክርስቲያኖችን ገደለ። እንደዚሁም ደግሞ ብዙ ሴቶችንም ደግሞ ማርኮ ነበረ። የሚበዙትን የማረከው፣ ጥቂቶችን ደግሞ ገድሏቸው ነበረ። ታዲያ ጸጋ ዘአብም ይህንን ሲመለከት ከግድያው ወይም ደግሞ ከመሞት ይድን ዘንድ ከግድያ ፍርሃት የተነሳ ሸሸ። ያን ጊዜ አንድ ወታደር ተከተለው። እርሱ ሲከተለው ጸጋ ዘአብ ወደ ባህር ተወርውሮ ገባ። በእግዚአብሔርም ፍቃድ ታዲያ በባህር ውስጥ ሆኖ ተሸሸገ። ያ ወታደርም በባህር ውስጥ ዘሎ ስለገባበት አመለጠው። ምንም ሊያደርግ አልቻልም። ጸጋ ዘአብ እግዚአብሔር ፈቅዶ በባህር ውስጥ ሆኖ ተሸሽጎ ከግድያው አመለጠ፣ ከመሞት ተረፈ። በዚህ ጊዜ ግን ሚስቱ እግዚአርያን ግን ወታደሮቹ ይዟት ነበረ፣ ማረኳት፣ ወደ ሞተለሚም አደረሷት። ወደ ዳሞቱ ገዢ ወደ ሆነው መኳንንቶች ሁሉ ሚስቶቻቸውን ወደሚሰጡት ወደዚያ ወደ ዳሞቱ ገዢ ወደ ሞተለሚን የጸጋ ዘአብን ሚስት እግዚአርያን የጻድቁ አባታችን የአቡነ ተክለ ሃይማኖትን እናት ማርከው ወደ ሞተለሚን አደረሷት። ታዲያ ያ ሀገረ ገዢ ሞተለሚን ባያት ጊዜ ውበቷንና ላይዋን አደነቀ፣ እጅግም ደስ ተሰኘ። በልቡም እጅግ ደስ ብሎት ብዙ ሽልማትን ጌጥን ሰጥቷት በሽልማትና በጌጥ ሁሉ ሽልማት አስጌጣት። የእርሷን ፍቃድ ሳይጠይቅ ላግባሽ ወይ ብሎ ሳይጠይቃት የሀገር ገዢ ነውና የፈለገውን ማድረግ ይችላልና የጋብቻ ስርዓትን ማዘጋጀት ጀመረ። ለሰርጉም ሁሉም እንዲሰበሰቡ መኳንንቶቹም ሕዝቡም ሁሉ እንዲሰበሰቡ መልእክትን ላከ። እናታችን ቅድስት እግዚአብሔር ላገባ ያ ሞተለሚን ማለት ነው። አስተውሉ። ታዲያ በዚህ ጊዜ እናታችን ቅድስት እግዚአብሔርም ይህንን በሰማች ጊዜ ሊያገባት የሰርግ ዝግጅት ማድረግ እንደጀመረ በሰማች ጊዜ ከአረሚ ጋር አንድ ከመሆን ያድናት ዘንድ በብዙ ለቅሶ በብዙ ዋይታ ወደ እግዚአብሔር ጸሎትን አደረገች። ከዚህ አረሚ ጋር አንድ አታድርገኝ እያለች እያለቀሰች እያነባች ወደ እግዚአብሔር ጸሎትን ማድረግ ጀመረች። ያን ጊዜ የመላእክት አለቃ ቅዱስ ሚካኤል በብርሃናዊ ክንፉ ተሸክሞ ከዳሞት ሀገር አንስቶ ወደ ምድረ ዞራሪ አድርሶ ወዲያውኑ ወደ ቤተ መቅደስ አስገብቶ በሴቶች መቆሚያ በኩል አቁማት ወደ ቤተ መቅደስ አስገብቶ ያ በባህር ውስጥ ገብቶ ተሸሽጎ በእግዚአብሔር ፍቃድ ከሞት የተረፈው ባሏ ጸጋ ዘአብም ታዲያ በቤተ መቅደስ የማዕጠንቱን ስርዓት እያከናወነ ከማዕጠንቱ ጋር በወጣ ጊዜ እንደተሸለመች ቆማ አያት። ነገር ግን ሚስቱ እግዚአብሔር እንደሆነች አላወቀም። በሚመለከታት ጊዜ አድንቆ በልቡ ይህች ሴት ምንድናት? ወደዚህ ማን አመጣት? ማናት? ከየት ናት? ብሎ በልቡ አሰበ። የማዕጠንቱን ስራ ጨርሶ እስከሚጠይቃት ድረስም ጓጓ። ታዲያ ቅዱስ ጸጋ ዘአብ የማዕጠንቱን ስራ ጨርሶ በወጣ ጊዜ ጠየቃት። ከየት ነሽ? እንዴት መጣሽ? ማን እዚህ አምጥቶ አቆመሽ? ብሎ ሁሉንም ነገር በጠየቃትና በመረመራት ጊዜ እርሷ ሚስቱ እግዚአብሔር እንደሆነች አወቀ፣ አገኛት። እርሷም ከመጀመሪያው እስከ መጨረሻው ድረስ እግዚአብሔር አምላክ ያደረገላትን ቅዱስ ሚካኤል ያደረገላትን ነገር ሁሉ ለባሏ ለጸጋ ዘአብ ነገረችው። አስተውሉ። ታዲያ ከዚህ በኋላ የእግዚአብሔር መልአክ በአንዲት ሌሊት ተገለጠላቸው። ተገልጦላቸው ቀድሞ ልጅ አልነበራቸውም። ልጅ ስጠን ብለው ሲማጸኑ ሲያዝኑ የቆዩ ናቸው። ታዲያ የእግዚአብሔር መልአክ በአንዲት ሌሊት ተገልጾላቸው የምስራቹን አበሰራቸው። የዜናው መሰማት ለዓለም ሁሉ የሚደርስ የተባረከ ልጅ ትወልዳላችሁ ብሎ የምስራቹን አበሰራቸው። ከዚያ በኋላ ከጥቂት ቀኖች በኋላ ይህ ቅዱስ ጻድቁ አባታችን አቡነ ተክለ ሃይማኖት ተጸነሱ። በታኅሳስ ወር በ24 ቀን ተወለደ። በጸጋ ዘአብና በእናታችን በእግዚአብሔር ቤት ታላቅ ደስታ ሆነ። ከዘመዶቻቸው ጋር ከጎረቤቶቻቸው ጋር ደስ አላቸው። ቤታቸው በደስታ ተመላ። ምክንያቱም ቀድሞ ልጅ ስላልነበራቸው አሁን ደግሞ ልጅ ስላገኙ፣ ለዛውም የዜናው መሰማት ለዓለም ሁሉ የሚደርስ የተባረከ ልጅ በመልአክ ብስራት አማካኝነት የብስራቱን ቃል ሰምተው ጌታችን መድኃኒታችን ኢየሱስ ክርስቶስ ልጅ ሰጥቷቸው ስለወለዱ ታላቅ ደስታ ሐሴትን በቤታቸው አደረጉ። ለክርስትና ጥምቀትም ታዲያ ቀኑ ደርሶ ወደ ቤተ መቅደስ ባስገቡት ጊዜ ስሙን ፍስሐ ጽዮን ብለው ሰየሙት። ፍስሐ ጽዮን አሉት። ታዲያ ሕፃኑን ባደገ ጊዜ ተአምራትን እያደረገ ዕውቀትንና ኃይልንም ተመልቶ በመንፈስ ቅዱስ ጸና። ከዚህ በኋላ ድቁና ይሾሞ ዘንድ አባ ጌርሎስ ወደ ተባለ ጳጳስ ወሰዱት። በዚያን ዘመን በዛጉዌ መንግሥት የእስክንድርያ ሊቀ ጳጳስ አባ ብንያሚን ነበረ። ወደ ጳጳሱም ባደረሱት ጊዜ ይህ ልጅ የተመረጠ ዕቃ ይሆናል ብሎ ትንቢት ተናገረለት። የተመረጠ ዕቃ ይሆናል ማለቱ ለእግዚአብሔር አንደበት ይሆናል፣ እግዚአብሔርን የሚያገለግል ብዙዎችን ካለማመን ወደ ማመን የሚያመጣ የተባረከ የተቀደሰ ልጅ ይሆናል ብሎ ጳጳሱ ትንቢትን ተናገረለት። የድቁና ሹመትንም ተቀብሎ ወደ ሀገሩ ተመለሰ። ታዲያ ጻድቁ አባታችን አቡነ ተክለ ሃይማኖት ጎልማሳ በሆነ ጊዜ አራዊትን ሊያድን ወደ ዱር ሄደ።
ቀትርም ሲሆን ታዲያ የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ መልኩ የሚያምር ጎልማሳ አምሳል ሆኖ በቅዱስ ሚካኤል ክንፍ ላይ የተገለጠለትና እንዲህ አለው፣ ወዳጄ ሆይ አትፍራ አለው። እንግዲህ የኃጢአተኞችን ነፍስ ወደ ሕይወት የምታጠምድ ትሆናለህ እንጂ አራዊትን የምታድን አትሆንም። ስምህ ቀድሞ ፍስሐ ጽዮን ነበረ፣ ካሁን በኋላ ግን ተክለ ሃይማኖት ይሁን። እንደ ኤርምያስና እንደ አጥማቂው ዮሐንስ እኔ ከእናትህ ማኅፀን ጀምሮ መርጬ አክብሬሃለሁና እነሆ በሽተኞችን ትፈውስ ዘንድ ሙታንንም ታስነሳ ዘንድ ስልጣንን ሰጠው። ርኩሳን አጋንንትንም ከሁሉ ቦታ ታሳድዳቸዋለህ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ቃል ተናገረው። አስተውሉ። አንተ አራዊትን ልታድን አይደለም፣ አራዊትን ልታድን አይገባም። አንተ ልታድን የሚገባው የምታጠምደው የኃጢአተኞችን ነፍስ ወደ ሕይወት የምታጠምድ ነው የምትሆነው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ጻድቁ አባታችን አቡነ ተክለ ሃይማኖትን ገና በጎልማሳነት ዕድሜያቸው ይህንን ቃል ኪዳን ሰጣቸው፣ ይህንን ስልጣን ሰጣቸው። ሙታንን ያስነሳ ዘንድ ስልጣን ሰጠው። ርኩሳን አጋንንትን ሁሉ ከየቦታቸው ያሳድዳቸው ዘንድ ስልጣን ሰጠው። አስተውሉ እግዚአብሔር ቤተሰቦች። ታዲያ ጻድቁ አባታችን አቡነ ተክለ ሃይማኖት ወደ ቤቱ በተመለሰ ጊዜ ገንዘቡን ሁሉ ለድሆችና ለምስኪኖች በተነ። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጠፋ ምን ይጠቅመዋል እያለ ቤቱን እንደተከፈተ ትቶ፣ አስተውሉ፣ መኖሪያ ቤቱን እንኳን ሳይዘጋ እንደተከፈተ ትቶ ምርኩዙን ብቻ ይዞ በሌሊት ወጣ ጻድቁ አባታችን አቡነ ተክለ ሃይማኖት። ከዚህ በኋላ ወደ ጳጳስ ሄዶ የቅስና ሹመት ተቀብሎ ለሸዋ ሀገር ሁሉ ወንጌልን መስበክ ጀመረ። 12,300 ነፍስ ያህል አጠመቀ። ለጣዖት የሚሰዉትንም ሁሉ ሻረ። በውስጡ የሚኖሩ አጋንንት እስከሚሸሹ ድረስ አጸዶቻቸውን ሁሉ ቆረጠ። ብዙ ሺህ ነፍሳትን ካለማመን ወደ ማመን አመጣቸው። እንደዚሁም ደግሞ ወደ ዳሞት ምድር ሄዶ ብዙ ሟርተኞችንና አስማተኞችን ጠንቋዮችን ሁሉ አሳመነ። ቀድሞ የዳሞት ገዢ የነበረው ሞተለሚን እናቱን ሊያገባት ሰርግ ደግሶ ነበረ። ነገር ግን ያንን ሁሉ እግዚአብሔር አምላክ አስመለጣት። አሁን ልጇ ደግሞ አድጎ ጻድቁ አባታችን አቡነ ተክለ ሃይማኖት ወደዚያ ሞተለሚን ወደሚገዛው ወደ ዳሞት ምድር ሄዶ ብዙ ሟርተኞችን፣ አስማተኞችን፣ ጠንቋዮችን ሁሉ አሳመነ። ከሃዲውን ሞተለሚንም ብዙ ወራቶችን ተቃወመው። በሚቃወመው ጊዜ ታዲያ ያ ሞተለሚን በጉማሬ ማጥመጃ ውስጥ በመጨመር ብዙ ጊዜ ወደ ገደል ይወረውረው ነበረ። እርሱ ግን በደህና ይመለሳል። ሊወጋው ጦር ወረወረ። ጦሩም ተመልሶ እጁን ወግቶ ተጠመጠመበት። ያ ሞተለሚን በተሰቃየም ጊዜ ታዲያ አባታችንን ለመነው። እርሱም የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ አሳምኖ አዳነው። የተጠመጠመበትንም ጦር ፈታለት። ቀናውን መንገድ የሚያጣምሙ ሟርተኞችንም አጠፋቸው። ከዚህ በኋላ በክብር ባለቤት በጌታችን በኢየሱስ ክርስቶስ ስም ያደረገውን ድንቅ ተአምራቱን አይተው ታዲያ ብዙ የሀገሩ ሰዎች ሁሉን ትተው ከንጉሳቸው ጋር አመኑ። የክርስትና ጥምቀትንም አጠመቃቸው። በዘመኑ የነበሩ ለሞተለሚን የሚገዙ መኳንንቶች ሁሉ ሲደረግ የነበረውን ተአምራት ሁሉ በመመልከታቸው ከሞተለሚም ጭምር ሁሉም የክርስትና ጥምቀትን ተጠመቁ። ጻድቁ አባታችን አቡነ ተክለ ሃይማኖት አጠመቃቸው። ቤተ ክርስቲያንም ሰርቶላቸው የቤተ ክርስቲያንን ስርዓት አስተማራቸው። በቀናች ሃይማኖትም አጸናቸው። ከዚህ ሁሉ ጋር በጾም በጸሎት በስግደት ሁል ጊዜ ያለማቋረጥ ተጠምዶ ይጋደል ነበረ። አስተውሉ እግዚአብሔር ቤተሰቦች። ታዲያ ዜናውን ሰምተው ወደ እርሱ የሚመጡትን የነፍሳቸውን ድህነት ያስተምራቸዋል። የክብር ባለቤት የሆነ ጌታችን ኢየሱስ ክርስቶስን በማመን ያጸናቸዋል። ከዚህ በኋላ በኤልያስ ሰረገላ ላይ ተቀምጦ ወደ አምሃራ ሀገር ሄደ። በገድል ተጸምዶ ወደሚኖር መነኮስ ወደ አባ በጸሎተ ሚካኤል በአንዲት ቀን ደርሶ በዚያ እንደ ባሪያ ሲያገለግል ኖረ። አስተውሉ። ታዲያ በአንድነት የሚኖሩ መነኮሳትም እነርሱንም ጭምር ያገለግላቸው ነበረ።
የሞተውንም እስከ ማንሳት ድረስ ከደዌያቸው ይፈውሳቸው ነበረ። በዚያ ገዳም ወይም ደግሞ በአባ በጸሎተ ሚካኤል እሳቸው ባሉበት ገዳም 12 ዓመት ከሆነው በኋላ ሐይቅ በሚባል ቦታ ወደሚኖር ወደ አባ ኢየሱስ ሞዓ የእግዚአብሔር መልአክ እንዳዘዘው ወደዛ ሄደ። ከእነርሱም የምንኩስናን ልብስ ቀሚስንና ቅናትን ተቀበለ። ከዚያም በኋላ ወደ ደብረ ዳሞ ሄደ። ለአቡነ አረጋዊ አራተኛ ከሆነ ከአባ ዮሐንስ ዘንድ ቆብንና አስኬማን ተቀበለ። ሁለተኛም ደግሞ ወደ ኢየሩሳሌም ሄዶ ከከበሩ ቦታዎችና ከሊቀ ጳጳሳቱ ቡራኬን እንደዚሁ አሁንም ተቀበለ። ከዚያም ወደ ሸዋ ምድር ተመልሶ የአባቱ ወንድም ልጅ የሆነ አባ ዜና ማርቆስን አገኘው። በወግዳ በረሃም በአንድነት ኖሩ። ከዚያም ግራሪያ ወደሚባል ሀገር ሄዶ በኮረብታ መካከል ዋሻ አዘጋጅቶ ተቀመጠ። በቀንም በሌሊትም ከዚያ አይወጣም ነበረ። ከጥቂት ቅጠልም በቀር እህልንም አይቀምስም፣ መጠጥም አይጠጣም ነበረ። አስተውሉ። ብዙ ወንዶችና ሴቶችም ታዲያ ወደ እርሱ መጥተው መነኮሳቶች ሆኑ። በአንድ ቤት ውስጥ በአንድ መኝታ ላይ ተኝተው ያድራሉ። እርስ በርሳቸው አይተዋወቁም ነበረ። እነርሱም እንደ ሕፃናት ናቸው። ምክንያቱም ጻድቁ አባታችን አቡነ ተክለ ሃይማኖት ባሉበት ዘመን ሰይጣን ዲያብሎስ ታስሮ ስለነበረ በጸሎትና በቅዳሴ ጊዜ እነዛ ወንዶችና ሴቶች መነኮሳት በአንድነት ይቆሙ ነበረ። በዘመኑ ሰይጣን ስለታሰረ ወንዱ ሴቷን ሴት እንደሆነች አያውቅም፣ እንዲሁም ደግሞ ሴቷ ወንዱን ወንድ እንደሆነ አታውቅም ነበርና ወንዶችና ሴቶች መነኮሳት በአንድ ላይ በአንድ ቦታ ላይ ይቆሙ ነበረ። ከጸሎት በቀር ሌላ ነገር አያስቡም ነበረ። ምክንያቱም ሰይጣን ዲያብሎስ ታስሮ ስለነበረ። አስተውሉ። ከዚህም በኋላ ታዲያ ጻድቁ አባታችን አቡነ ተክለ ሃይማኖት መጠጊያ ሰርቶ በፊቱ በኋላው በቀኙ በግራው የተሳሉ ፍላጻዎችን ተከለ። ይህንን ማድረጉ ስለምንድን ነው ካልን በመደገፍና በመተኛት እንዳያርፍ ነው። ራሱ ወደፊት ሲል ይወጋዋል፣ ወደ ኋላም ሲል የተከለው ፍላጻ ይወጋዋል፣ ወደ ቀኝም ወደ ግራም ሲል ይወጋዋል። ስለዚህ እንዳይወጋው ከቆመ ሳይቀመጥ ከዘረጋ ሳያጥፍ ምንም አይነት መደገፍን ሳይደገፍ ቆሞ ለመጸለይ አስቦ ጻድቁ አባታችን አቡነ ተክለ ሃይማኖት ከፊትም ከኋላም ከቀኝም ከግራም ፍላጻዎችን ተከለ። በስዕል አድኖ ላይ እንደምንመለከተው ማለት ነው። አስተውሉ። ያንን አድርጎ ጻድቁ አባታችን አቡነ ተክለ ሃይማኖት እግሩ ከቀልጥሞ እስኪሰበር ድረስ 7 ዓመት ሙሉ ቆሞ ጸሎትን አደረሰ። አስተውሉ እግዚአብሔር ቤተሰቦች። በዚያም ወራት ታዲያ ምንም የእንጨት ፍሬ ወይም ደግሞ ቅጠል ሳይቀምስ ውሃ ሳይጠጣ ኖረ። ለ7 ዓመታት ሙሉ ማለት ነው። የጻድቁ አባታችን የአቡነ ተክለ ሃይማኖት ገድላቸው ተአምራታቸው በእኔ አንደበት ተነግሮ ተዘርዝሮ የሚያልቅ አይደለም። ዛሬ እኔና እናንተ ክብረ በዓሉን ስለምን እንደምናክብር እንድናውቅ ያህል በጥቂቱ አነሳን እንጂ ገድላቸው ተአምራታቸው እጅግ ብዙ ነው ወገኖቼ። ታዲያ ጻድቁ አባታችን አቡነ ተክለ ሃይማኖት በእንዲህ ያለ ተጋድሎ ውስጥ ሳሉ የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ መጣ። ከእርሱም ጋር እመቤታችን ቅድስት ድንግል ማርያም አለች። የከበሩ ነቢያትና ሐዋርያትም ሁሉ አሉ። ጻድቃን ሰማዕታት አሉ። የጳጳሳት አለቆች አሉ። የመላእክት አለቆች ከነሰራዊቶቻቸው ጋር አሉ። እነዚህን ሁሉ አስከትሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ጻድቁ አባታችን ወደ አቡነ ተክለ ሃይማኖት መጣ። እንዲህም አለው፣ ወዳጄ ሆይ አንተ በመከራዬ መሰልከኝ፣ እኔም ደግሞ በመንግሥቴ ከእኔ ጋር እንድትመስል አድርግሃለሁ። እነሆ የዚህ ዓለም ድካም ተፈጸመልህ፣ በእኔ ዘንድም የምቀበለው ሆነ። ከእንግዲህ መንግሥተ ሰማያትን ትወርስ ዘንድ ና አለው። መንግሥተ ሰማያትን ትወርስ ዘንድ ና አለ። ይህም ብቻ አይደለም፣ እነሆ አለ ስምህን ለሚጠራ መታሰቢያህን ለሚያደርግ ገድልህን ለሚጽፍ ለሚያነበው ለሚሰማው ቤተ ክርስቲያንህንም ለሚሰራ በስምህ መባ ለሚሰጥ ለድሆችና ለጾም አዳሪዎች ለሚመጸውተው በመታሰቢያህም ቀን ለሚቆርብ ስለ አንተ በጎ ሥራ ለሚሰራ ሁሉ እኔ እስከ 10 ትውልድ እምርልሃለሁ አለው። አስተውሉ እግዚአብሔር ቤተሰቦች፣ ጻድቁ አባታችን አቡነ ተክለ ሃይማኖት ይህንን የመሰለ ቃል ኪዳን አላቸው። ዛሬ ስማቸውን በቃል ኪዳናቸው እንታቀፋለን። ዛሬ ገድላቸውን ስንሰማ ስናሰማ በቃል ኪዳናቸው እንታቀፋለን። ቤተ ክርስቲያንን በስማቸው ስንሰራ፣ እንደዚሁም ደግሞ መባ ስንሰጥ፣ በስማቸው ለድሆች ስንመጸውት፣ ለጾም አዳሪዎች ስንመጸውት፣ የተራበ ስናበላ፣ የተጠማ ስናጠጣ በቃል ኪዳናቸው እንታቀፋለን። እስከ 10 ትውልድ እንማራለን። በዕለተ ቀናቸውም ደግሞ እንደዚሁ ወደ ስጋውና ወደ ደሙ ወደ ቅዱስ ስጋ ወደ ክቡር ደሙ ቀርበን ስንቆርብ እስከ 10 ትውልድ እንማራለን። አስተውሉ። በጻድቁ አባታችን በአቡነ ተክለ ሃይማኖት ስም በጎ ስራን ሁሉ የምንሰራ ከሆነ እስከ 10 ትውልድ እንማራለን። ይህ የጻድቁ አባታችን የአቡነ ተክለ ሃይማኖት ቃል ኪዳናቸው ነው። ይህንን ካላቸው በኋላ አባታችንም እጅግ ደስ አለው፣ ለጌታችንም ሰገደ። ጌታችንም ከእርሱ ዘንድ በታላቅ ክብር ወደ ሰማይ አረገ። ከዚህ በኋላ አባታችን በንዳድ በሽታ ጥቂት ታመመ። ዕድሜውም ታዲያ 99 ዓመት ከ8 ወር ከ1 ቀን ሆኖት በዛሬዋ ዕለት ነሐሴ 24 ቀን በለመለመ እርጅና በዛሬዋ ዕለት አረፈ ጻድቁ አባታችን አቡነ ተክለ ሃይማኖት። በእውነት ክብር ለአምላካችን ይሁን። አስተውሉ። ታዲያ በመዘመርና በማመስገን አክብረው ገንዘው በዋሻ ውስጥ ቀበሩት። በእውነት ለእግዚአብሔር ምስጋና ይሁን። እኛን ሁላችንንም በአባታችን በአቡነ ተክለ ሃይማኖት ጸሎት ይማረን፣ በቃል ኪዳናቸው ይማረን፣ በረከታቸው በሁላችን ላይ ይደርብን። ወገኖቼ አስተውሉ። ስለዚህ ዛሬ የጻድቁ አባታችን የአቡነ ተክለ ሃይማኖትን ዓመታዊ ክብረ በዓል የምናከብረው በዓለ ዕረፍታቸው ስለሆነ ነው። እንዴት አረፉ የሚለውን ታሪካቸውን ከእናትና አባታቸው ጀምሮ በጥቂቱ ነው የተመለከትነው። ገድላቸው በጣም እጅግ ብዙ ስለሆነ የተጋደሉት ተጋድሎ እንዲህ ነው ተብሎ የሚነገር ብቻ ስላልሆነ በጣም ብዙ ስለሆነ እኔና እናንተ ዛሬ ክብረ በዓሉን ስለምን እንደምናከብር እናውቅ ዘንድ ብቻ በጥቂቱ ተማምረናል። ታዲያ እኛ ዛሬ በጥቂቱ የተማማርናትን ያወቅናትን ነገር ላላወቁት ወንድሞቻችን ማሳወቅ ደግሞ መንፈሳዊ ግዴታችን ነው። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ዛሬ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ ባንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበር። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊት የምንማረውን የቤተክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ምክንያቱም ይህ መንፈሳዊ ግዴታችን። ምናልባት ይህንን ክብረ በዓል ለማክበር ወደየአድባራቱ የምንሄድ ሰዎች ወደየአድባራቱ ስንሄድ ምንም የማይመለከትን አሉባልታ ወሬዎችን እያማን፣ ሐሜትን እያማን፣ ኃጢአትን እየሰራን ከምንሄድ ይልቅ ዛሬ ጻድቁ አባታችን አቡነ ተክለ ሃይማኖት ለምንድን ነው የሚነግሱት? ለምንድን ነው ክብረ በዓላቸውን የምናከብረው የሚለውን ታሪካቸውን እየተማማርን ገድላቸውን የሰማነውን እያሰማን ብንሄድ በእውነት በቃል ኪዳናቸውን እንታቀፋለን፣ በረከትን እናገኝበታለን። ሌሎች አሉባልታ ወሬዎችን ከምናማ ማለት ነው። እንደዚሁም ደግሞ አድባራቱ ጋርም ደርሰን ደግሞ ዝም ብለን ብቻ ደርሰን ለመመለስ ሳይሆን አባቶቻችን ከአውደ ምሕረቱ የሚያስተምሩትን ትምህርት ተምረን ተለውጠን ለመመለስ መሆን አለበት። ምክንያቱም አንዳንድ ሰዎች ወደ የአድባራቱ ይሄዳሉ፣ ለንግስ ክብረ በዓላት ይሄዳሉ፣ ግን የስም ክርስቲያኖች ይሆናሉ። ለምን እንደሚያከብሩ አያውቁም። ዝም ብለው ይሄዳሉ። ሄደውም ደግሞ እዛ ምን እያለች እንደሆነ ቤተክርስቲያን ለምን እንደሚከበር እያስተማረች ትምህርቱን የማይሰሙ ሰዎች አሉ። እዛው የቃል ኪዳን ታቦት ፊት ቆመው እንኳን ሐሜትን የሚያሙ እከሌ እከሌን እንዲያደረገ እዛው ፌዝ ጨዋታ፣ ቀልድ የሚያበዙ ሰዎች ብዙዎች አሉ። ምሕረትን ለመለመን ሄደን መዓትን መቅሰፍትን ይዘን እንዳንመለስ ወገኖቼ ልንጠነቅቅ ያስፈልጋል። ክብረ በዓላትን ስናከብር በትክክል ከቤታችን ስንወጣ ለወጣንበት ዓላማ መሄድ ሊኖር ይገባል ማለት ነው። ምክንያቱም ቀጥታ ሄደን ቤተክርስቲያን ሄደን ታቦተ ሕጉ ሲዞር አብረን እየዞርን አባቶቻችን ሲያስተምሩ ተምረን ሲዘምር አብረን አመስግነን በቃል ኪዳኑ ታቦት ተባርከን ከአባታችን ከአቡነ ተክለ ሃይማኖት በረከት ረድኤትን አግኝተን ልንመለስ ያስፈልጋል እንጂ ዝም ብለን አሉባልታ ወሬዎችን እያወራን ሊሆን አይገባም። አክብረን ስንመለስም ከጓደኞቻችን ከቤተሰቦቻችን ጋር ስንመለስ ዛሬ ስለምንድን ነው የሚከበረው እያልን ቅድም ቃል ኪዳናቸውን ተመልክተናል። ያንን ቃል ኪዳናቸውን ገድልህን የሰማ ያሰማ የጻፈ ያጻፈ የሚላለውና ያንን የሰማነውን እያሰማን እኛም በረከትን እናገኝበታለን። እንዲህ እያደረግን ልንመለስ ያስፈልጋል። በልዩ ልዩ የስራ ሁኔታዎች ውስጥም ደግሞ የምናሳልፍ ሰዎች ካለን ባለንበት ቦታ ሆነን ዛሬ ስለምንድን ነው የሚከበረው እያለን ብንማማር በእውነት ይህም በረከት እናገኝበታለን እና ይህንን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን።
እግዚአብሔር ይመስገን አሁን social media ውን ተጠቅመን ባለንበት ቦታ ሆነን የእግዚአብሔርን ቃል መስማትም ማሰማትም መማርም ማስተማርም እንችላለን እና አሁን የሰማችሁ ከቻላችሁ ራሳችሁ በየ social media ዎቻችሁ ላይ አሰሙ የተማራችሁትን። ካልቻላችሁ ደግሞ ይህንኑ እያወረዳችሁ ለሁሉም እንዲሰሙ እንዲዳረስ አድርጉ። ሁሉም አውቆ ክብረ በዓሉን ያከብር ዘንድ ማለት ነው። ምናልባት ደግሞ ዛሬ የተማማርነውን ይህንን አስተምሮ ከየት ነው የምናገኘው፣ ምንጩ ምንድን ነው ካልን ደግሞ መጽሐፈ ስንክሳራችን ነሐሴ 24 ቀን ላይ በደንብ በስፋት ተመዝግቦልን እናገኛለን። እንደዚሁም ደግሞ ገድለ አቡነ ተክለ ሃይማኖት ላይም ተጽፎልን እናገኛለን። ሁለቱንም አንብበን መረዳት እንችላለን ማለት ነው። እንግዲህ ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን የገሰጸን አባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። እኛም ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስት ወራሾች አድርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።